ጤና ይስጥልን ውድ የቤተኛ ቲዩብ ተከታታዮች፣ እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። በዛሬው ቆይታችን ትዳራቸውን ፈተው ሁለተኛ ትዳር የመሰረቱ አገልጋዮችን እንቃኛለን። ከዚሁ ጋር ተያይዞ ዘማሪ ቃላብ ለሁለተኛ ጊዜ ትዳርን መስርቷል። ወደ እናንተ አደርሳለሁ። የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። አብረን እንዝለቅ። በተለያየ ጊዜያት ብዙ አገልጋዮች፣ ዘማሪዎች፣ መጋቢዎች የቀድሞ ትዳራቸውን በመተው ሁለተኛ ትዳርን ሲመሰርቱ ማስተዋል የተለመደ እየሆነ መጥቷል። መጽሐፍ ቅዱስ ትዳርን ስለመፍታት ወይንም ሌላ ትዳር በድጋሚ ስለመመስረት ምን ይላል? የመጽሐፍ ቅዱስስ አስተምሮ በዚህ ጉዳይ ላይ ምንድን ነው የሚለውን በሌላ ጊዜ በስፋት የምንመለስበት ይሆናል። ዛሬ ግን ዘማሪ ቃላብ ለረዥም ጊዜ የቀድሞ ትዳሩን ፈቶ መቆየቱ ይታወቃል። አሁን ደግሞ በአሜሪካን ሌላ ትዳር መመስረቱን እንዲሁ ይፋ አድርጓል።
በየት ነው ያገባው? እንዴት ነው ያገባኸው? ህይወትን ጠብቀህ በትክክል በቅድስና ነው ወይ ካልከኝ፣ አዎ። ኢትዮጵያ ፓስተር ሰለሞን እሱ ጋር አጋባን። የወዲት ትባላለች። በጣም ጤነኛ፣ ጨዋ፣ ጌታን የምትወድ፣ ጌታን የምትፈራ፣ ጌታን የምትወድ፣ መንፈስ ቅዱስን የምታከብር ትክክለኛዋ ሴት ነች። ተሳስተህ የምትገባበት ነገር አለ። አስተካክለህ ደግሞ እግዚአብሔር የሚያርምህ እና ትክክለኛ ቦታ ላይ የምትቀመጥበት የህይወት ክፍል አለ። ተሳሳትኩ ብዬ ነው የማስበው። ይሄኛው ግን ጤነኛ ነው።
ታዲያ ወጣቱ ተወልዶ ካደገበት ከድሬዳዋ ከተማ በጌታ መንፈስ ምሪት ለመዝሙር ካሴት ስራ ወደ አዲስ አበባ መምጣቱን ይናገራል። ከቆይታ በኋላም በእምነት መጥመቂያውያን ቤተ ክርስቲያን የሶሎ ዝማሬ አገልግሎቱን ይቀጥላል። ከዕለታት አንድ ቀን ለዝማሬ አገልግሎት ወደ ጉርድ ሾላ አካባቢ ያመራና አንዲት ወጣት ያገኛል። እሷም በሮቦት አርት ሚኒስትሪ የፊልምና ድራማ አገልግሎት ታቅፋ ለተመሳሳይ መንፈሳዊ አገልግሎት እዚያ መገኘቷን ያወቀው ኋላ ላይ ነበር። የአይኖቻቸው መገጣጠምን ተከትሎ በሁለቱም ወጣቶች የልቦና ጓዳ የተለየ ስሜት ያሳደረው የዚያ ዕለት የፍቅር ጽንስ ውሎ ሲያድር እየጎለበተ መጥቶ ወደ እጮኝነት ደረጃ ተሸጋገረ። ወጣቱ ዘማሪ ቃላብ ጸጋዬና የሰሜን መሰረተ ክርስቶስ አባል የሆነችው ሲስተር ፍጹም አምባቸው ወይም ኩቺ ለሶስት ጉልቻ ያበቃቸው ሁኔታና አጠቃላይ የአገልግሎት ሕይወታቸውንና በትዳራቸው ዙሪያ ስለተፈጠረው ብዥታም አጫውተውናል። የትዳር ጥያቄውን አስቀድመሽ ያቀረብሽለት አንቺ ነበርሽ የሚባለውን እውነት ነው ወይ ብለን ለጠየቅናት ጥያቄ እንደዚህ ስትል ትመልሳለች። እውነት ነው ወይ ብለው ኤፍታ መጽሔት ለጠየቃት ጥያቄ እንደዚህ ትመልሳለች። የእኛ መገናኘት አስገራሚ ነበር። የእግዚአብሔር ፈቃድና ሐሳብ ስለነበረበት ምንም ሳንጠያየቅ በውስጣችን ተመሳሳይ ሐሳብ አደርና በዚያው ተግባብተን ቀጠልን ትላለች። በዚያው የልባችሁን ሐሳብ ስለ ጋብቻ በመነጋገር ቀጠላችሁበት ማለት ነው? ቃላብ ይህንን መለሰ። መቼም መንፈስ ወደ አገልግሎት ብቻ ሳይሆን ወደ ተለያዩ ነገሮች ይመራናልና ይህ ሊሆን ችሏል። አንዳንዴ ከትዳር ጓደኛ አሊያም ከሌሎች ጋር ወደ አንድ ጉዳይ ጠልቀ ገብተህ ከተነጋገርክ በኋላ ስትነቃ መንፈስ ቅዱስ አብሮህ እንደሆነ ትረዳለህ። የራሴን ሰው በማላስበው ወቅት ጌታ ስለሰጠኝ ተገርሜያለሁ። ስንጨዋወት በቀጥታ ከእጮኝነት ባለፈ አንድ ለመሆን ነበር የወሰንነው። እግዚአብሔርም ረድቶን ውሳኔያችንን አጽንቶልናል ሲል የቀድሞ ባለቤቱን ፍጹምን እንዴት እንዳገባት ይናገራል። ኤፍታም ጥያቄውን ይቀጥላል። ቃላብ ልጅ አለው ይባላል። ይህን አውቀሽ ነው የገባሽበት? ፍጹም ይህንን ትመልሳለች። በሚገባ አውቄያለሁ። አንድ ልጅ ይቅርና ከዚያም በላይ ቢኖረው እንኳን ስለማፈቅረው አብሬው ለመኖር ወስኛለሁ። ምክንያቱም ፍቅር ማለት መፈቀር ሳይሆን ማፍቀር ነው። በነገራችን ላይ የተጠናወተው የወሬ መንፈስ ያሳዝናል። ይህንን ጉዳይ አንስቼለት ስጠይቀው በጣም ተገርሞ ልጁን አብረን ሄደን እንፈልገዋለን ነበር ያለኝ። የሚገርምህ ወሬና አሉባልታ በሌለ ነገር ላይ ነውና ይህን ምን ትለዋለህ? ቃላብ ልጅ እንዳለህና ከቅድስናም ጋር በተያያዘ ስለ መውደቅ በርካታ አሉታዊ ነገሮች ይሰማሉ። ስለዚህ ጉዳይ አንተ ምን ትላለህ? ውድቀትን በተመለከተ አይደለሁም እኔ፣ የእሴይ ልጅ ዳዊትም ወድቋል።
ግን የሚያነሳ እግዚአብሔር አለና ስለ ውድቀት ቢወሳ አልፈራም። በጌታ ሕይወት ከፍታን መርገጥ ብቻ ከውድቀትም መነሳትም ተምረናል። እርሱ በኃጢአት ባያልፍም ከሕይወቱ ብዙ ተምረናል። መጽሐፍ ቅዱስ ንፋስን ዘርታችኋልና አውሎ ንፋስን ታጭዳላችሁ እንደሚል የአሉባልታው ምንጭ ምን እንደሆነ ለእኔም ግልጽ አይደለም። አንድ እውነታ ግን አለ። የጸነሰች ሴት ካለች ልጅ ይወለዳል። ልጅ ካለ ደግሞ የግድ አባትም ይኖራል። እኔ አባት ከተባልኩ እናትና ልጅ የት ገቡ? እየሰማው ያለሁት ያልተደረገ ነገር ነውና ወሬኞች የዘሩትን ያጭዳሉ። በተረፈ ግን ለኃጢአት እድል ፈንታ አልሰጥም። ጥፋት ብዬ የማስታውሰው የተለየ ችግር የለብኝም። ሁልጊዜ ከውጭ እሰማለሁ። በሀገራችን ሰው ከፍ ሲል የማይወደድበት ሁኔታ አለ። እኔ በወንጌል ተኮትኩቼ በንጽህና ነው ያደግኩት። ብልግናን አልተማርኩም። አሁንም በቅድስና አለሁ። እግዚአብሔር ከፊቴ ነውና ሰይጣን ሲያምረው ይቅር እንጂ በንጹሕ ሕይወቴ እቀጥላለሁ። በውድቀት አልገኝም። በጌታ እርዳታ ማለቴ ነው። ስለዚህ የሚወራው ሁሉ ውሸት ነው? እንኳን ልጅ ሊኖረኝ አልወደቅኩኝም እያልከኝ ነው? ቃላብ ይመልሳል። አዎ፣ መቼም የሚወደቀው ከሰው ጋር ነው። አብሬ የወደቅኩት ሰው ይፋ ይውጣና እኔም ልታረም። የተደበቀ ይፋ መሆኑ ይቀራል። በኃጢአት አልወደቅኩም፣ ደግሞ ልጅ የለኝም። ልጅ ካለኝ እኮ አባቱ እኔ በመሆኔ ራሱ ይመጣል አይደል እንዴ? ማሳደግ እኮ አለብኝ። አሁን እዚህ ቃለ መጠይቅ ላይ እያለን ልጅ ይኑረኝ አይኑረኝ ሕይወቴን የሚከታተሉት የኔንም ሆነ የእርሷን መጋቢዎች ደውለህ መረጃ መጠየቅ ትችላለህ። ልጅ ካለ እኮ ራሱ ተጨባጭ መረጃ ነው። በወሬ የሚቀር ሳይሆን ተደርሶ ይጨበጣል። ሌላ ሌላውን ስትጠይቀኝ እነግርሃለሁ። በቤተ ክርስቲያን ውስጥ የተከለከለና እግዚአብሔር ሊንቀው የሚገባ የኃጢአት ግንድ አለ። የኔ ተጨባጭ ሕይወት ይሄው ነው። ታዲያ የሚወራው ሁሉ ሐሰት መሆኑን ቤተ ክርስቲያን ልትመሰክርልህ ትችላለች ማለት ነው? አንተ እንዳልከው መጋቢዎችህና ቤተ ክርስቲያን ይህንን ይመሰክሩልሃል? ቃላብ ይመልሳል። በሚገባ እንጂ። የኔን ውስጠ ሚስጥሩን ቤተ ክርስቲያን ታውቃለች። ችግር ካለ እኮ ወሬው የሚሰማው ያገለገልኩበት ቦታ ነው። እኔ ጉዳዩን ጠይቀ ብታረጋግጥ እጅግ በጣም ደስተኛ ነኝ። ይህም አሁኑኑ ቢሆን ደስታዬ ወደር አይኖረውም። እየተናገርክ ያለኸው በይፋ ለሕዝቡ ነውና አንተ እያልክ ባለኸው ጉዳይ ላይ ማንም ለቅሬታ እንደማይመጣና ጥያቄ እንደማያነሳ እርግጠኛ ነህ ማለት ነው። በጣም እርግጠኛ ነኝ። ስላለንበት አገልግሎት ሳስብ ከእናታችን ማዕፀን ዕጣ ወድቆብናል። የእግዚአብሔር ሐሳብ በላያችን ላይ አድሮ የተቀበልነው እንጂ እንደ ማንኛውም ሰው እኛም ሰርተን ማደግ እንችላለን። እግዚአብሔር ይዞ ወደ አገልግሎት እየመለሰን እንጂ ይህ ሁሉ ውርጅብኝ የሚወርድብን የመድረክ ሱስ ኖሮን አይደለም። ሰዎች ሳይከፍሉ ብዙ ይሉሃል። እኔ ሚስቴን ቤቴን የሚያስተዳድር ጌታ እንጂ የወር ደሞዝ የለኝም። ዳዊት እኮ ሳሚ በሰደበው ጊዜ እግዚአብሔር ስደበው ብሎት እንደሆነ ማን ያውቃል ብሎ ተዉት ነበር ያላቸው። አንተ የደም ሰው እያለ ሲሳደብ እግዚአብሔር ፈቅዶ ነው ብሏልና እርሱ ካልፈቀደ ማንም አፉን አያላቅቅብህም። ደግሞም እግዚአብሔር በቃ የሚልበት ዘመን አለው። እግዚአብሔር ለሁላችንም ማስተዋልን ይስጠን። በእኔ በኩል ግን በጸጋው ታግዤ ገና ብዙ እገሰግሳለሁ፣ እበራለሁ። አንቺስ በዚህ ጉዳይ ከቤተ ክርስቲያን የተነሳብሽ ጥያቄ የለም? ከጋብቻችሁ በፊት ቃላብ እንዲህ አይነት ሰው ነው የተባልሽው ነገርስ አልነበረም? በደንብ ጠይቀውናል። ቤተ ክርስቲያን ሁለት ሰዎችን አንድ ከማድረጓ በፊት ትልቅ ጥንቃቄ ልታደርግ ይገባታል። በደንብ ተጠይቄያለሁ፣ ግን ሁሉንም ነገር በዝርዝርና በመረጃ ጭምር ነበር ያስረዳኋቸው። ቤተ ክርስቲያን ብዙ ነገሮችን አረጋግጣ አንዳችም ጋብቻውን ሊከለክል የሚችል መረጃ ባለማግኘቷ የጋብቻችን ስነ ስርዓት በሰሜን መሠረተ ክርስቶስ ቤተ ክርስቲያን ሊደረግ ችሏል። በጋብቻችሁ ወቅት በመጨረሻ ላይ በቤተ ክርስቲያን አንዳንድ ነገሮች እንደነበሩ ሰምተናል። ስለ እሱስ የምትሉት ነገር አለ? ቃላብ ይቀጥላል። በእርግጥ ሁኔታውን ያልተረዱ ወገኖች ስፍራው ድረስ በመምጣት ያልተጨበጠ መረጃ አቅርበው የነበረ ቢሆንም እንደ ጴንጤቆስጤ የጋብቻ ስነ ስርዓት መጨረሻ ላይ መጋቢው ጋብቻውን ላለመፈጸም የሚያስችል አይነት ተጨባጭ መረጃ ባለማግኘታችንና እነርሱም በቅድስናና እግዚአብሔርን በመፍራት ስለኖሩ አጋብተናቸዋል ብለዋል።
በጌታና በሰው ፊት የቅድስና ጋብቻን የፈጸምኩት። በተረፈ ባለቤት የምትጨምረው ነገር ካለ እርሷ ትናገር። በጣም የሚገርምህ ሰርጋችን እሁድ ሲሆን እንደ ሮብ ነው ጠርተው ያነጋገሩን። በእርግጥ ነገሩ በጣም ይረብሻል። እኛ በጣም በጓጓንበት ሰዓት ነበር ፈተናው የጸናው። ሰይጣን በቃላት በኩል የሞከረውን የሸረበውን ሴራ ውድቅ ሲሆንበት ወደ እኔ ዞረና አንቺስ አግብተሽ ነበር ወይ ተብዬ ሁሉ ተጠይቄያለሁ። እኔ ገና 22 ዓመት የሚሞላኝ የፊታችን ሐምሌ 3 2000 ዓ.ም ላይ ነው። እስቲ አስበው፣ ከዚህ በፊት በስንት ዓመቴ ላገባ እችላለሁ? የዛሬ 4 ዓመት አካባቢ አግብተሽ ነበር ይባላል ተባልኩና ፋይሎችን አገላብጠው አረጋገጡና ተውት። ነገሩ በአጠቃላይ የጠላት ሐሳብ አለበት። ዛሬ ከአሕዛብ ይልቅ የቤተ ክርስቲያን ወገኖች ወሬ የባሰ ቢሆንም ጌታ ግን ታማኝ ነው። የጋብቻ ትምህርትስ ተምራችኋል? ፍጹም ትመልሳለች። በሚገባ እንጂ። ይህ እኮ የሁሉም ቤተ ክርስቲያን መመሪያ ነው። እኛ እንደውም ሁለት ቦታን የተማርነው፣ በእኔና በእርሱ ቤተ ክርስቲያን። ፓስተር ይድነቃቸውና ፓስተር ተስፋዬ ነበሩ የያዙን። በጥሩ ሁኔታ ጠቃሚ መንፈሳዊ እውቀትን አስጨብጠውናል። የመጨረሻዋ የጋብቻ ቀን በጣም በናፍቆት የምትጠበቅ ናትና ዕለቷን እንዴት አገኛችኋት? አሁንስ ጋብቻችሁ ምን ይመስላል? ቃላብ፣ ይህንን ጥያቄ እስክትጠይቀኝ በጣም ጓግቼ ነበር። ጋብቻችን ከመድረሱ በፊት አሉባልታዎች በእኔና በእርሷ መካከል ሲመላለሱ ኢዮብ የተወለደበትን ቀን እንደረገመው ነው የሆነብኝ። ኤልያስም እኔ ከአባቶቼ አልበልጥምና ያለው አይነት ስሜት ውስጥ ነበር የገባሁት። ተስፋ ቆርጬ ነበር። በጣም አድካሚ ነበር። ቢኖር አገልግሎት ነው። ጭንቅላትህ ይታሰራል፣ ስጋ ይደክማል፣ በጣም ትፈተናለህ። ይህ ሲደመር አሉባልታ ምን እንደሚፈጠር አስበው። ሰርጉ ሲደርስ ግን ጌታ ፍሬን አሳየኝ። በቦታው ኮንፈረንስ ነበር የሆነልን። በርካታ ወገኖች ተገኝተው የጌታን ጣት አይተዋል። እነ ዘማሪ ተከስተ ጌትነት፣ አውታሩ ከበደና ሌሎችም ተገኝተዋል። ደስታዬን ያዩ በርካቶች ተገኝተዋል። እኔ እንኳን ሳገለግል ያላየሁት ክብር ነው የተገለጠው። የመከራውንና የመገፋቴን ውጤት የእግዚአብሔር ክብር መጥቶ ክሶኛል። ከዚህ በፊት እግዚአብሔር ያሳድጋል፣ ያኖራል፣ ያለብሳል፣ ይመግባል ብዬ ዘምሬ ነበር። አሁን ግን ይድራል የሚለውንም አረጋግጫለሁና እዘምራለሁ። ያላገባችሁ ይህንን ስታነቡ አግቡ ብዬም እመክራለሁ። አግቡ ብዬ እመክራለሁ ሲል የቀድሞ ከሲስተር ፍጹም ጋር ሲፈጽም ባደረገው ቃለ ምልልስ ላይ ይሄንን ብሏል። ታዲያ ዘማሪ ቃላብ ይህ ትዳራቸው ረዥም ጊዜ ሳይቆይ መፍረሱ ይታወቃል። ከረዥም ቆይታ በኋላ ሌላ ትዳርን በአሜሪካ መስርቷል። ዘማሪ ቃላብ ትዳሩን እንኳን የመሰረትኩት ኢትዮጵያ መጥቼ ነው፣ የምንኖረው ግን አሁን በአሜሪካን ነው። የሰርግ ፕሮግራም አላደረግንም፣ ከትንሽ ጊዜ በኋላ የሰርግ ፕሮግራም ይኖረናል ሲል አሁን ስለመሰረተው ትዳሩ ይናገራል። ዘማሪ ቃላብ ከፓስተር ካሳሁን ለማ ጋር ባደረገው ቆይታ ምናለ ይችኛዋን ሚስቴን ልጅ እያለው ባውቃት ኖሮ፣ ተሳስተህ ምትገባበት ነገር አለ፣ እርግጠኛ ሆነ ደግሞ ምትገባበት ነገር አለ። የቀድሞ ነገሬን ሳስብ በቃ ተሳሳትኩ ብቻ ነው ማለት ምችለው ብሏል። ቃላብ ምንድን ነው ያለው? አሁንስ ያለበት ትዳር ምን ይመስላል? ወደ እናንተ አደርሳለሁ። እኔ ግን ከወዲሁ እሰናበታችኋለሁ። በሌላ ጥንክርና መረጃ እስክንገናኝ ድረስ ሰላም ቆዩ።
ህይወት የሚባል ነገር አለ፣ ትዳር የሚባል ነገር አለ። አግብተህ የምትኖረው እግዚአብሔር የሚሰጥህ ደግሞ ቤት አለ። ደንብ አገባው እንጂ አገባሁኝ። ኢትዮጵያ አንድ ፓስተር አለ፣ ፓስተር ሰለሞን አጋባን። እዚህ ግን ሰርግ እናደርጋለን። የወዲት ትባላለች። በየት ነው ያገባኸው? እንዴት ነው ያገባኸው? ህይወትን ጠብቀህ በትክክል በቅድስና ነው ወይ ካልከኝ፣ አዎ፣ ኢትዮጵያ ፓስተር ሰለሞን እሱ አጋባን። የወዲት ትባላለች። በጣም ጤነኛ ጨዋ፣ ጌታን የምትወድ፣ ጌታን የምትፈራ፣ ጌታን የምትወድ፣ መንፈስ ቅዱስን የምታከብር ትክክለኛዋ ሴት ነች። ተሳስተህ የምትገባበት ነገር አለ። አስተካክለህ ደግሞ እግዚአብሔር የሚያርምህ እና ትክክለኛ ቦታ ላይ የምትቀመጥበት የህይወት ክፍል አለ። ተሳሳትኩ ብዬ ነው የማስበው። ይሄኛው ግን ጤነኛ ነው።